ከኢትዮጵያ ወይ በ accounting ተመርቆ፣ management ተመርቆ፣ maybe አንዳንዶቹ 10፣ 12 የሆነ የሆነ ያቆሙት class ይኖራቸዋል እና እነሱን እንዴት ይዘው ነው ወደዚህኛው class የሚመጡት?
Computer science ኢትዮጵያ ተምሮ የመጣውን ነው እዚህ ተቀብለውት የሚሰራው። እኔ ፈጽሞ medical ውስጥ መሆን አልፈልግም ካልን ይሄ ወደ maths አካባቢ፣ ቁጥሮች፣ accounting፣ ኢትዮጵያ ተምረን የመጣነውን የ nursing degree እዚህ ፈተና ይፈትኗችሁና
የሆነ ሰው just ተምሮ ስራ ቶሎ ማግኘት ይችላል ወይ? እዚህ ሀገር like አያለፋም ወይ? አያደክምም ወይ? ተስፋ አያስቆርጥም ወይ እንደ ኢትዮጵያ?
ጭራሽ በፍጹም ስራ የማታገኝበት ትምህርት አለ። Marketing። አሁን አበሻ ሆናችሁ sales ለመሆን የምታስቡ እዚህ ሀገር ማለት ነው።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮ እንግዲህ ከባለፈው የቀጠለውን ሀሳብ ይዤላችሁ መጥቻለሁ። በዚህ ቪዲዮ highlight ላይ የተመለከታችሁት እያንዳንዱ ሀሳብ በሙሉ ቪዲዮ ላይ discuss የሚደረግ ይሆናል። ስለዚህ እስከ መጨረሻው ድረስ በትህትና እንድትከታተሉ በትህትና እየጋበዝኳችሁ እኔ ከወዲሁ እሰናበታችኋለሁ። መልካም ቆይታ።
ምን መማር አለብን ለምትሉ፣ ጥያቄ ላላችሁ፣ ግራ ለገባችሁ ሰዎች፣ እኔ ብዙ ሰው disagree ሊያደርግ ይችላል ከዚህ ሀሳብ ጋር። እኔ ግን personally የምንማረው በእዳ ነው። ከፋም ለማም እዳ ይዘን ነው የምንወጣው እና ወጥቼ ምን እሰራበታለሁ ወይ፣ ይህን ትምህርት፣ የምማረውን ትምህርት፣ እዳ ይዤ የመውጣበትን ትምህርት እሰራበታለሁ ወይ ብለን አስበን አውጥተን አውርደን ያለንበትን ከተማ እንዳልኳችሁ በ information ጠይቀን የቱን ብማር ያዋጣኛል ብለን ወደዛ መሰማራት። Interest ለምትሉኝ ነገር interest ኣችሁ ቢሆን በጣም መልካም ነው። በጣም it's a plus፣ በጣም ደስ የሚል ነገር ነው። ግን ደግሞ እዳን የመሰለ ነገር ቁጭ አድርገን፣ አንዲት ልጅ ምንድን ነው ያለችኝ እዚሁ አንቺ እዚህ ላይ ምንድን ነው የተማርሽው እንደዚህ apply አድርጊ ምናምን ካልኳት በኋላ ጂኦሎጂ ነው ያለችኝ። It's very, I'm sorry ግን በጣም hard ነው እዚህ አሁን geology, what are you gonna do with it? እዳ ይዤ ወጥቼ በጂኦሎጂ ብመረቅ ከባድ ነው የሚያደርገው life ኤን። እዳ ይዤ ወጥቼ ይሄ social work ብመረቅ፣ trust me፣ ከኛ ይልቅ ነጮቹ በጣም ጎበዞች ናቸው social work ላይ፣ psychiatry፣ ይሄ psychology ምናምን፣ ይሄ የማውራት ስራ ላይ የራሳቸው ህዝቦች ጎበዞች ናቸው፣ ተቆጣጥረውታል። እና we need to think። እኔ እንደ second citizen accent አለኝ። እኔ አሁን ቆይ ለምሳሌ እንደ እውነት ለመነጋገር አንድ እንትን ወንጀል ሰርቶ የመጣ ሰው እኔ lawyer ነት ብመረቅ እና የራሱ የሀገሩ ሰው እያለ እኔ የተንተባተብኩ ማወራው እንግሊዝኛ ይሻለዋል ወይስ የራሱ የሀገሩ ሰው ቢቀጥር ይሻለዋል? I mean, we need to think. As much as they are so nice ግን ደግሞ they're not dumb። በቃ better የሆነውን ነው የሚወስዱት። እና እኛ እንደ second citizen ኦች ወይ ነዋሪዎች እዚህ ሀገር የቱ ነው የሚያዋጣኝ፣ የቱ ነው የሚሻለኝ? ምክንያቱም በእዳ ነው የምንወጣው፣ ወደድንም ጠላንም። እኔ ብዙ ወዳጆች አሉኝ እዚህ international law ምናምን international relation ተምረው ወጥተው ተመርቀው በጣም አነስተኛ የጉልበት ስራ እየሰሩ እዳቸውን የሚከፍሉ፣ የትምህርት ቤት እዳቸውን። Why? ይሄ ሁሉ መባከን ነው። Interest ብዬ እንደዚህ መሆን የለብኝም ነው እኔ personally ማምነው። Demand ኡ ምንድን ነው? በምንድን ነው መኖር የምችለው? በቃ this is ለእኔ መኖሪያ ነው። ወጥቼ ሰርቼ ስገባ ልጆቼን ቤተሰቤን ማስተዳደርበት ነው እና የቱ ይሻለኛል ብለን መርጠን አስበን ተጠንቅቀን አካባቢያችንን አጥንተን community college መጀመር፣ ከዛ ወደ major ኣችን ስንሄድ ወደ ተለያየ ቦታ እንገባለን። እንደኔ personally ደግሞ አሜሪካ ውስጥ ያየሁት ሁሌም ጽኑ በቦታው የሚገኝ እግዚአብሔር ብቻ ነው። ከእግዚአብሔር ቀጥሎ ግን secured ነው ብዬ ማስበው medical field ውስጥ nursing፣ LPN፣ nursing ብቻ አይደለም by the way፣ medical field ሲባል radiology አለ፣ ይሄ CT scan የሚያነሱ ብዙ አይነት አለ፣ ብዙ አይነት ዘርፍ አለው እና medical ዘርፍ ውስጥ ብትገቡ በጣም ብዙ ኦፕሽኖች አሉ። እሱን አጣርታችሁ interest ኤ አይደለም ካላችሁኝ እንደኔ ካለ interest ኡ የተማረ ሰው የለም። ግን I'm here, I'm surviving, I'm liking it። በቃ የሰው ልጅ adapt ያደርጋል፣ ይለምዳል። እና እንደዚህ አካባቢያችሁ ያለውን ሰው ያለውን ሁኔታ አጠያይቃችሁ እንትን ማለት።
መሰማራት፣ ጊዜ ሳይጠፋ መሰማራት። እኔ ብታይ ስለ አሜሪካን አገር system አመስግኜ አመስግኜ አልጠግብም። በእውነት ይገርሙኛል። እኔ አሁን ከሌላ ሰው አልወስድም፣ ከራሴ ነው የምነግርሽ። ተመረቅኩኝ፣ ወጣሁኝ። 6 ወር ከሰራው በኋላ ደብዳቤ ደረሰኝ። Okay, now 6 ወር ሰጡኝ ነው ትንሽ enjoy እንዳደርግ ማለት ነው። እና አሁን እዳ የምትከፊበት ሰዓት ነው። ያው የምትዋሹት ነገር የለም። ደሞዛችሁ በ social security ይታወቅ የለም የምታስገቡት ገቢ እና ይሄንን እንድትከፊ በወር አስበናል። Please reply አሉኝ። እኔ reply አደረግኩ። እንዴ guys፣ እውነት ነው የማስገባው ገቢ ይሄ ነው፣ ግን እኔ ሶስት ልጆች አሉኝ አስተዳድራለሁ። እንዲሁም ደግሞ ቤተሰብ ኢትዮጵያ አለኝ። እንደዚህ እንደዚህ ያደርጋለሁ። Okay, minimum የምትችው ምንድን ነው አሉኝ እና minimum የምችለውን like email አደረግኩላቸው። Okay ብለው በወር በወር እሱን እከፍላለሁ። እና እንዴት ልላችሁ ነው አምጥተው ውርጅብኝ አይደለም የሚጥሉባችሁ። በቃ negotiate ያደርጋሉ ከእናንተ ጋራ፣ እናንተም ታወራላችሁ። ስራ ከያዛችሁ በኋላ ነው even እዳ ክፈሉ የምትባሉት። እና ስራ of course ሊመጣልሽ ይችላል ኢሜይል ምናምን፣ ግን you can say ገና ስራ አልጀመርኩም፣ ማስረጃ እስካቀረብሽ ድረስ they're okay። እንደገና ከባድ አይደለም ልልሽ ነው። ይሄ ሳታውቂው እየከፈልሽ የምትጨርሹ ነገር የለም። ላያልቅም ይችላል እኔ እስክሞት ድረስ ማለቴ that much minimum ስለምናደርገው ማለት ነው። በወር የምንከፍለው በጣም ትንሽ እንዲሆን አድርገን ለረጅም ዓመት ስለምታደርጊው እሱ issue አይደለም። Trust me፣ ዋናው issue ተምረን ተመርቀን ስራ እናገኛለን ወይ፣ የተማርኩት ትምህርት ስራ ያስገኘኛል ወይ ነው እንጂ once you get job እንዲህ ከብዶሽ የምትከፊው ራሱ አይደለም። ይሄ ዝም ብለሽ የምትበጅችው 100 ብር ብለዚህ ማስቀምጥ የምትይው አይነት ክፍያ አለ አይደል? እንደሱ ነው። እሱ ምንም አያሳስብም።
የሆነ ሰው just ተምሮ ስራ ቶሎ ማግኘት ይችላል ወይ? እዚህ ሀገር like አያለፋም ወይ? አያደክምም ወይ? ተስፋ አያስቆርጥም ወይ እንደ ኢትዮጵያ?
እንትን ነው አስበን መማር አለብን ያልኩት ለዛ ነው። ጭራሽ በፍጹም ስራ የማታገኝበት ትምህርት አለ እዚህ እንዳልኩሽ already ነጮቹ ተቆጣጥረውት ያሉት ይሄ በተለይ art ኡ አካባቢ ይሄ social work የሚባል አለ ስራ ሰምታችሁ የምታውቁ ከሆነ እኔ medical field ውስጥም ስለሆነ ይሆናል እሱ social work የሚባል አለ። ይሄ የንባብ psychology፣ psychiatrist እነዚህ በንባብ በተለይ accounting አይችሉም። ወሬ የራሳቸው የንባብ የሆኑ ትምህርቶች በጣም ስነሱ ተቆጣጥረውታል እና ያደክማል። ስራ ማግኘት በጣም ያደክማል። እሱን ነው ቅድም ጀምሮ emphasize አድርጌ ለመናገር የሞከርኩት። በጣም የምትማሩትን እወቁ እንጂ trust me በጣም ብዙ ትምህርቶች አሉ ተምረሽ ስራ ማታገኝባቸው ተወዳዳሪያቸው በጣም ብዙ የሆነ። ለዛ ነው ቅድም ጀምሮ ያልኩት medical field is very secured፣ በጣም demand ኡ አለ። አንሷቸው የዚህ ሀገር ምሩቆች አንሰዋቸው እንግዲህ imagine ከሌላ ሀገር ከፊሊፒንስ ምናምን ያስመጣሉ። Let alone እሱን ኢትዮጵያ ተምረን የመጣነውን የ nursing degree እዚህ ፈተና ይፈትኗችሁና ይቀበሏቸዋል። That much demand ኡ አለ። Trust me, Americans won't do that እንትን ካላላቸው በስተቀር፣ እጥረት ከሌላቸው በስተቀር። እና ደጋግሜ የተናገርኩት nursing ለገንዘቡም ለምኑ ምናምን የሆነ ሳይሆን secured ነው። በቃ ስራ አለው። I'm sorry, I keep saying nursing, medical field, whole general medical field በጣም ስራ አለው። እሱ ላይ focus ብናደርግ እንደገና ደግሞ እኔ ፈጽሞ medical ውስጥ መሆን አልፈልግም ካልን ይሄ ወደ maths አካባቢ ቁጥሮች፣ accounting አይወዱም፣ ነጮች አይወዱም። በብዛት foreigners ናቸው የሚሰሩላቸው። Computer science, even though computer science ይሄ IT ምናምን ሌላ foreigners ኦች፣ Indians፣ Asians ኦች በጣም competition አለ። እነሱ በጣም ይማሩታል እንጂ still ነጮቹ ብዙ ጊዜ አይፈልጉትም። ባለቤቴ አሁን computer science ኢትዮጵያ ተምሮ የመጣውን ነው እዚህ ተቀብለውት የሚሰራው እና demand አለው፣ ግን competition ትንሽ አለው አሁን አሁን በተለይ። ሌላው ደግሞ እነዚህ engineering ኦች ምናምን ቁጥር ነክ ነገሮች more of foreigners ኦች ናቸው የሚሰሩት እዚህ ሀገር እና ወደ እነዚህ አካባቢ ብናዘነብል more of ግን እኔ አሁን እያወራው ያለሁት ካለሁበት state ተነስቼ ነው። ያለሁት ፔንሰልቫኒያ ነው። እናንተ ደግሞ አካባቢያችሁ ያለውን ማጥናት ማወቅ For sure ግን 100% እርግጠኛ ሆኜ የምናገረው medical area ዎች ላይ whole general አሜሪካ demand አለው፣ demand አለው በጣም፣ እሱን እርግጠኛ ነኝ። በተረፈ ግን ይሄ accounting ያልኩት ሌሎች ሌሎቹን አካባቢ ያለውን ሁኔታ አጥንታችሁ ብትገቡ ብዬ አስባለሁኝ። እሱ more ያዋጣናል። ምን በጣም ተጠንቅቀን መምረጥ መቻል አለብን። ከንባብ ከወሬ ነገሮች እንራቅ። They already got that covered.
Thank you ቤትዬ። ሌላ ደግሞ community college ያልሽው ብቻ አሁን ስለ አንዳንድ እንትኖች ስታነሺ አንደኛ test መውሰድ አለብን ወይ ከመግባታችን በፊት? እዚህ ጋ የተጻፈ ነው። እና ሁለተኛ ደግሞ just አሁን የሆነ ሰው ከኢትዮጵያ የሆነ field ላይ ነበር ልበልሽ፣ just ወይ በ accounting ተመርቆ፣ management ተመርቆ፣ maybe አንዳንዶቹ 10፣ 12 የሆነ የሆነ ያቆሙት class ይኖራቸዋል እና እነሱን እንዴት ይዘው ነው ወደዚህኛው class የሚመጡት? Class ከስንት ጀምሮ ነው?
Okay. እዛ ስትሄዱ for example community college ስትሄዱ ምንድን ነው የምታደርጉት? እንዲሁ of course የ12ኛ ክፍል ትራንስክሪፕት፣ የኢትዮጵያን ትራንስክሪፕት፣ የሃይ ስኩላችሁን ትራንስክሪፕት ይዛችሁ ነው የምትመጡት። ግን ፈተና ይፈትኗቸዋል። ይሄ ማለት ሊጥሏችሁ ምናምን አይደለም፣ level ኣችሁን ሊያውቁ ነው። እንግሊዝኛ ፈተና ይሰጧችሁና where you're at level ኣችሁን ያውቁና place ያደርጓቸዋል። አሁን ሰምታችሁ ከሆነ English 101፣ English 102 እያለ ይቀጥላል። ከዛም በታች አለ፣ ከዛም በላይ አለ። So based on your level class ትገባላችሁ ማለት ነው። Maths ን ፈተና ትወስዳላችሁ። Based on your level class ውስጥ ትገባላችሁ። በቃ ግን ደግሞ level ኣችሁን የመጨረሻ ለማድረግ፣ ከፍ ለማድረግ ብዙ class ኦች እንዳትወስዱ፣ ብዙ English ኮርሶች እንዳትወስዱ ቀድማችሁ ኦንላይን ላይ የሚገዛ መጽሐፎች አሉ። ይሄ በቃ to prep you, if you Google it, community college English ኮርሶች፣ maths ኮርሶች ብትሉ ይወጣላችኋል። እና even online ላይ ጥያቄ መስራት፣ ማንበብ፣ እሱ ምን ያደርጋችኋል? ከመፈተን አያድናችሁም፣ ግን level ኣችሁን ከፍ ያደርግላችኋል። Instead of starting 101, maybe 102 place ትደረጋላችሁ። Instead of ይሄ simple algebra ላይ maths ከምትገቡ ይልቅ calculus ላይ ልትገቡ ትችላላችሁ ነው። እንትናችሁ ከፍ ይላል እና እሱን ነው የሚያደርጉት። Which is okay። ለሁሉም ነገር ready መሆን መቻል አለብን። ግን እንትን ነው፣ ሊጥሏችሁ አይደለም። Point is place ሊያደርጓችሁ ነው። Level ኣችሁ የት ነው ብለው place ሊያደርጓችሁ ነው። ሁለተኛው ጥያቄ የጠየቅሽኝ ደግሞ በ nursing ወይ በ radiology በጣም ነው የሚታደገው። To level of doctorate መድረስ ትችላላችሁ። በቃ ደግሞ የሚገርማችሁ የመጀመሪያዎቹ ናቸው ረጃጅም ጊዜ የሚፈጁት፣ የመጀመሪያ ዲፕሎማ፣ የመጀመሪያ ዲግሪ እስክትይዙ እንጂ ከዛ በኋላ ያለው እየሰራችሁ ኦንላይን የምትማሩት አይነት ትምህርት። ደግሞ የሚገርማችሁ እየሰራችሁ የምትሰሩበት መስሪያ ቤት እየከፈለላችሁ ነው የምትማሩት ከዛ በኋላ ያለውን ትምህርቶች። እና እንትን ነው በጣም መንገዱ እየከበደ ሳይሆን እየቀለለ እየቀለለ በጣም rewarding እየሆነ ገቢያችሁን በዛኑ ልክ እያደገ፣ እንዳልኳችሁ መስሪያ ቤቶች በብዛት medical አሁን ሆስፒታል ውስጥ ብትሰሩ ከ LPN ጀምራችሁ እንኳን ብትሉ RN ለመሆን ይከፍሉላችኋል። ከፍለው ግን ምንድን ነው የሚያደርጓችሁ? በጣም demand ስላለ ለ2 ዓመት እኔ ጋ ትሰራለህ የሚል ፊርማ ያስፈርሟቸዋል። RN ሆናችሁ ደግሞ ወደ BSN የሚባል አለ። BSN ለማ እዛው እየከፈሉላችሁ ከዛ ፊርማው ነው የሚጨምረው በየአመቱ፣ እንደ ሊዝ የምትፈርሙት ነገር ማለት ነው። እና እየቀለለ እንጂ እየከበደ አይደለም የሚሄደው። ነገን አትጠብቁ፣ ዛሬ ጀምሩ።
ጥያቄ፣ ኢትዮጵያ 4 ዓመት ነው የተማርኩት accounting እና ልመረቅ 8 ወር ሲቀረኝ ነው የመጣሁት። እዚህ ምን ልማር?
እሱ ነው።
እኮ accounting ኡን ትጨርሰው ይቻላል እዚሁ መጨረስ፣ የመጀመሪያውን ይዘውላት ማለት ነው ወይስ?
Of course. ምንድነው የምታደርገው? የወሰደችውን ኮርሶች እንዳለ evaluate ማስደረግ እዚህ አለ፣ በየከተማው ይለያያል። እሱን ነው ጠይቃ evaluate ማደርገው ትራንስክሪፕቴን ብላ። እሱም ምንድነው የሚያደርጉት? ከእጇ አይደለም የሚወስዱት፣ ከትምህርት ቤቷ ከተማረችበት የተማረችበት ትምህርት ቤት ኢትዮጵያ ሰው ካላት ማለት ነው፣ ቤተሰብ ምናምን ሄዳ ወደ እነሱ አሁን ልትማርበት ወዳለችው ትምህርት ቤት ታስልከውና evaluate ይደረግና የሚወስዱትን ይወስዱታል፣ የሚያስቀሩትን ያው ያስቀሩታል።
ሁለት ኮርስ እንኳን ቀላል አይደለም ቢወስዱ፣ እውነቴን ነው ይረዳል። እና based on that ትምህርት መቀጠል። ይህን የመሰለ ሙያ ይዛማ ሌላ ምን ይባላል? እሱ ነው ማድረግ። Financial aid ደግሞ ምንድነው? እንትን ነው word ኡ አጥሮ ነው። Finance government እንትን ነው financial ብር ይሰጣቸዋል ለመማር ለትምህርት ቤቱ፣ government ለትምህርት ቤቱ ይከፍለዋል። ከዛ እናንተ ስትወጡ ደግሞ ተመርቃችሁ ስትጨርሱ ደግሞ government ን ትከፍላላችሁ ማለት ነው። ይሄ ደግሞ የሚሰራው ምንድን ነው? Financial aid only works for like green card holders ወይ ደግሞ citizen። Asylum case ላይ ላለ ሰው እንድትማሪ ይፈቅዱልሻል እንጂ የገንዘብ እርዳታ አያደርጉልሽም።